ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። እንግዲህ በሚቀጥሉት 2 ሳምንታት የሀገራት ጨዋታ ነው የሚካሄደው። የክለብ እግር ኳስ የማይኖር ይሆናል። ይህንን ተከትሎ የቸልሲ የጉዳት መረጃዎች፣ የክለቦቹ ውድድር ሲመለስ እነማን ይመለሳሉ የሚለውን ማቀርብላችሁ ይሆናል። በዚህኛው ፕሮግራማቻችን እንግዲህ ቸልሲ በእንግሊዝ ፕሪሚየር ሊግ ብዙ ተጫዋቾች ከተጎዱበት ቡድኖች ውስጥ አንዱ ነው። ምክንያቱም የክለቦች የዓለም ዋንጫ መሳተፉን ተከትሎ የእንግሊዝ ፕሪሚየር ሊግ ሊጀመር አንድ ሳምንት ሲቀረው ነው ወደ ስልጠና ተመልሶ በአፋጣኝ ሁለት የቅድመ ውድድር ጨዋታዎችን ብቻ ያደረገ ቡድን ነው። ይህንን ተከትሎ ግን አሁንም ቢሆን ቸልሲ በተጫዋቾች ጉዳት እየታመሰም ቢሆን ውጤት ማምጣት መቻሉ፣ በተለይ የሊቨርፑልና የቤኔፊካው ጨዋታ በጣም አስፈላጊ ነበር። ያንን ደግሞ በሚገባ ማከናወን ችሏል። እንግዲህ ከሀገራት ጨዋታ መልስ ብዙ ተጫዋቾች ወደ ስልጠናና እንዲሁም ደግሞ ወደ ቡድኑ ይቀላቀላሉ። በተለይ በጣም የተቸገረው የተከላካይ መስመሩ ነው እና በተከላካይ መስመሩ ረገድ ብዙ ተጫዋቾች ይመለሳሉ። ያንን በዚህ ፕሮግራማችን የማቀርብላችሁ ይሆናል። ውድ አድማጮቻችን፣ የስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛ ውጭ ደግሞ የእናንተን እንግዲህ የምትፈልጉት አይነት ፕሮግራሞችን ጻፉልንና አንዳንድ ተጫዋቾች ላይ የሚያተኩር ፕሮግራም ለመስራት ሀሳብ አለኝ። አሁን የክለቦች ጨዋታዎች ስለሌሉ፣ ስለዚህ የእናንተን አስተያየቶች ጻፉልኝ፣ የማድረሳችሁ ይሆናል። ሁሌም በየዕለቱ ቸልሲን የሚመለከቱ መረጃዎችን ከያያ ስፖርት የምታገኙ ይሆናል። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ የሚያግዘን ይሆናል። ቸልሲ እንግዲህ ከሀገራት ጨዋታ መልስ የሚጠበቁ የእንግሊዝ ፕሪሚየር ሊግ ጨዋታዎች ይኖሩታል። ኖቲንግሃም ፎረስት እንዲሁም ደግሞ ሰንደርላንድን፣ ቶተንሃምንና እንዲሁም ደግሞ ወልቭስን ነው የሚያስተናግዱ። ኖቲንግሃም ፎረስት፣ ሰንደርላንድ፣ ወልቭስና አጠቃላይ የሚጠበቁት ቡድኖች ውስጥ አንዱ ናቸው። በአጠቃላይ እነዚህን ጨዋታዎቹ ለማሸነፍ ደግሞ የስብስቡ ጥንካሬ በጣም ወሳኝ ነውና እነማን በስልጠና ይመለሳሉ የሚል ነው። ትናንት እንግዲህ የእንግሊዝ ብሔራዊ ቡድን ሪሲ ጄምስን መቀነሱ ተሰምቷል። በቀለል ያለ ጉዳት እንዳጋጠመው መረጃዎቹ ያሳያሉ። ቸልሲ እንግዲህ የቤኔፊካውን ጨዋታ 1-0፣ የሊቨርፑልን ጨዋታ 2-1 ማሸነፉን ተከትሎ የመጨረሻ የሚሉትን የፍልሚያ አቅማቸውን አውጥተው እንደተጫወቱ አይተናል። ነገር ግን የማሬስካ ልጆች እነዚህ ተጫዋቾች እነማን በፍጥነት ይመለሳሉ የሚለው ደግሞ በጣም ወሳኝ ነው። በተለይ የቸልሲ ደጋፊዎች አሁን መስማት የማይፈልጉት ነገር ተጫዋቾችን ከጉዳት ቶሎ መመለስ ነው እና እነማን ይመለሳሉ የሚለውን ስናይ እንግዲህ በጀምስ እንጀምር። ጀምስ ጉዳቱን ያጋጠመው ባለፉት ጨዋታ እንግዲህ ከሊቨርፑል ጨዋታ ጀምሮ ነው። የሊቨርፑል ጨዋታ ላይም በግድ ነው የጨረሰው ሙሉ ጨዋታው ማለት ይቻላል። ይህ ተጫዋች ታዲያ ከእንግሊዝ ብሔራዊ ቡድን እሱ ሲቀነስ ኒኮ ኦራይሊ የስብስቡ አካል ሆኗል። ከበድ ያለ ጉዳት አይደለም፣ እረፍት ነው የሚያስፈልገው። ለቸልሲ ቅድመ ጥንቃቄ እንደማድረግ ነው። እንግዲህ ለአያክሱ ጨዋታ ወይም ደግሞ ለሰንደርላንዱ ጨዋታ የመድረስ እድል ይኖረዋል። የመጀመሪያው ሳምንት ግን የማለፍ እድል ሊኖረው ይችላል። ቸልሲ ማሎ ጉስቶ ወይም ጆሴ አችፖንግ የእሱን መስመር የመሸፈን አቅም ይኖራቸዋል። ያ ለቸልሲ ጥሩ የሚባል ነው። ሁለትና ሶስት ተመራጭ በእያንዳንዱ ቦታ ተጫዋቾች ሲኖሩ፣ ሁለተኛው ነው የሚታየው የጆሹዋ አችፖንግ ጉዳይ ነው። አችፖንግ እንግዲህ ጨዋታውን አልጨረሰም አይደለ? በሱ ቦታ በሀቶ ተቀይሮ ነው የወጣው። ሀቶ በሚገባ ቦታውን ሸፍኖ ሲጫወት አይተናል። ነገር ግን እንግዲህ ከሊቨርፑል ጨዋታ ላይ ሀቶ ጥሩ performance ቢጨርስም የጆሹዋ አችፖንግ ጉዳት ምን ደረሰ የሚል ነው። እንግዲህ በሁለተኛው አጋማሽ ምን ያክል ጥሩ perform አድርገው ነበር። ነገር ግን የአችፖንግ ቅድመ ጥንቃቄም የሚያስፈልገው ከዛ ውጭ ደግሞ የሆነ ያክል ስሜት ስለተሰማው እንጂ ከበድ ያለ ጉዳት እንዳልሆነ ዊሊያም ካርቫሊዮ የቸልሲ የግብ ጠባቂዎች እንዲሁም የኤንዞ ማሬስካ ሁለተኛው አሰልጣኝ ተናግሯል። ያንን ተከትሎ እንግዲህ ጆሽ አችፖንግ ወደ ጨዋታዎች የሚመለስ ይሆናል። ጉዳቱ የሚያሳስብ አይደለም ማለት ይቻላል። እንግዲህ ለሁለተኛ ጊዜ ነው የእንግሊዝ ፕሪሚየር ሊግን ጆሽ አችፖንግ ቋሚ ሆኖ ተከላካይ ሆኖ ሲጀምር ይህ ጥሩ እድል እንደሚያመጣ የሚጠበቅ ነው የሚሆነው። ሌላኛው ባዲያሽልን የሚመለከት ነው። ባዲያሽሊ ለመጨረሻ ጊዜ ቸልሲን በቤኔፊካ በክለቦች ዓለም ዋንጫ ካደረገ በኋላ ከ94 ቀናት በኋላ ነው እንግዲህ በቤኔፊካው ጨዋታ መሰለፍ የቻለው። Almost ከ3 ወራት በላይ በጉዳት ርቆ ነበር። የቤኔፊካውን ጨዋታ በጥሩ performance አጠናቋል። የሊቨርፑልን ጨዋታ የመጀመርና ያለመጀመር ጉዳይ አከራካሪ ነበር። በተከታታይ ሁለት ጨዋታዎችን ማስጀመር በ3 ቀናት ልዩነት በተለይ ከጉዳት ለተመለሰ ተጫዋች በጣም አስቸጋሪ ነበር። ኤንዞ ማሬስካ ያንን ካደረጉ በኋላ ግን መቀየራቸው ግድ ነበር። ተጎድቶ ሳይሆን ተጫዋቹን የወጡት የ fitness እንዲሁም ደግሞ ተጫዋቹም ጉዳቱ መልሶ እንዳያገረሽ በሚል ለጥንቃቄ ያክል የወጣ እንደሆነና ባዲያሺል አሁንም በምርጥ performance ኡ ላይ እንደሚገኝና በሚቀጥሉት ጨዋታዎች at least በየ3 ቀናቶች የመጫወት እድሉን እንዲያሰፋ የሚታገዝ ይሆናል። አንድሬ ሳንቶስ፣ ይህ ብራዚላዊ አማካኝ መስመር ተጫዋች እንግዲህ የቤኔፊካው ጨዋታ ላይ እንዳልነበር አይተናል። በጉዳት ተቸግሮ እንደነበር፣ ነገር ግን የሊቨርፑሉ ጨዋታ ላይ ይደርሳል የሚል ሀሳቦች ነበሩ። ለሊቨርፑሉ ጨዋታ አልደረሰም። ከዚህ በኋላ ግን በሀገራት ጨዋታ ውድድር በኋላ የሚመለስ ይሆናል። እንግዲህ ለቸልሲ ጥሩ ዜናዎች እየመጡ ነው ማለት ይቻላል። የአንድሬ ሳንቶስ፣ የባዲያሺል፣ የጆሹዋ አችፖንግ መመለስ የቡድኑን ጠንካራ performance የሚያሳይ ነው የሚሆነው። እንዲሁም ደግሞ የተከላካይ መስመሩንና የአማካይ መስመሩን የሚያግዝ ይሆናል። የአንድሬ ሳንቶስ መመለስ በተለይ የዳሪዮ ሲጎን አለመኖሩን ተከትሎ ቸልሲ በላቪያ ብቻ የታመነ ተቀያሪ ሊኖረው አይጠበቅም። ስለዚህ የአንድሬ ሳንቶስ መመለስ በጣም አስፈላጊ ነው። በተለይ የማንቸስተር ዩናይትድ ጨዋታ በእንግሊዝ ፕሪሚየር ሊግ ላይ አንድሬ ሳንቶስ ካሳያቸው ድንቅ ብቃቶች ውስጥ አንዱ ነው የሚነሳ ነው። ምንም እንኳን ቸልሲ በ10 ተጫዋቾች ቢጫወትም ጥሩ ብቃቱን ያሳየበት፣ ጥሩ performance ኡን ያሳየበት ነበር። ያን እንግዲህ በሚቀጥሉት የእንግሊዝ ፕሪሚየር ሊግ ጨዋታዎችም ከአንድሬ ሳንቶስ የሚጠበቅ ይሆናል።
የሁሉም ሰው ጥያቄ ግን ኮል ፓልመር መቼ ነው የሚመለሰው የሚል ነው። እንግዲህ በኦልትራፎርዱ ጨዋታ ላይ ለ20 ደቂቃዎችን ከተጫወተ በኋላ ብዙዎቻችን በታክቲካዊ ሁኔታ ነው የተቀየረ ብለን ብናስብም፣ ነገር ግን ኤንዞ ማሬስካ ከወጡ በኋላ በጉዳት አጋጥሞት እንደተቀየረ፣ በአሊያንዝ አሬናው ላይም ጨዋታ ላይም የ fitness ችግሮች እንዳሉ፣ ዘንድሮ ኮል ፓልመር የ fitness ጨዋታ ችግሮች እንዳሉበት እያየን የምንገኘው። የብሬንፎርዱ ጨዋታ፣ ከዛም በፊት በነበሩ ጨዋታዎችን ረፍት ወስዶ እንደነበር፣ የዌስትሃሙ በተለይ ጨዋታ ላይ ረፍት ወስዶ እንደነበር አይተናል። በአጠቃላይ እንግዲህ ኮል ፓልመር አሁንም ከረፍቶቹ የሚመለስ ይሆናል። አሁንም የጉዳት ሁኔታ ከፍተኛ ሳይደርስ ነው ቸልሲዎቹ እየተቆጣጠሩት የሚገኙት። ከአጋራት ጨዋታ በኋላ የመመለስ እድል አለው። ኮል ፓልመርን ቸልሲ የሚናፍቅ ነው የሚሆነው። ምክንያቱም እንደ ኮል ፓልመር አይነት ጨዋታዎችን የሚለውጡ አይነት ተጫዋቾች ከነ ስቴፋን ዊሊያን እና ከነ ጆዋ ፔድሮ ጋር የሚጣመሩልህ ከሆነ በየጨዋታው ነጥቦችን እንደምታገኝ የሚያሳይ ነው የሚሆነው። ዌስሊ ፎፋና እንግዲህ ዌስሊ ፎፋና ከጉዳት ከተመለሰ ጊዜ አንስቶ በሚያሳዝን ሁኔታ ከፊሊፕ ዮርገንሰን ጋር ከተጋጩ በኋላ የ concussion ወይም የጭንቅላት ጉዳትን አጋጥመው፣ ይህ ደግሞ በአዲሱ የእንግሊዝ ፕሪሚየር ሊግ ሕግ መሰረት ለ12 ቀናት አንድ ተጫዋች እረፍትን የሚወስድ ይሆናል concussion ካጋጠመ በኋላ። ስለዚህ ይህንን የ concussion ጉዳቱን ሙሉ በሙሉ አሁን አገግሟል። የ12 ቀናቶቹም አልቀዋል። ስለዚህ በሚቀጥሉት ከሀገራት ጨዋታ መልስ የቸልሲ ተከላካይ አንዱ ዌስሊ ፎፋናን የሚያገኝ ይሆናል። በጣም አስደሳች ነው። ፎፋና ከባዲያሽል በተለይ እኔ ማየት ከምፈልጋቸው ጥምረቶች ውስጥ አንዱ ይሆናል ብዬ አስባለሁ። ጥሩ ጥምረትንም ይፈጥራሉ። በ ball progression በኩል ሁለቱም ጥሩ ክህሎት ስላላቸው። ሌላኛው እንግዲህ ተከላካይ መስመሩ ላይ የቶሲን አድራባዮ ጉዳይ ነው። ቶሲን አዳራባዮ ቀለል ያለ ጉዳትን አጋጥሞት ነበር። ኢንዞ ማሬስካ እንደተናገሩት የብራይተኑ ጨዋታ ነበር ያስተናገደው። ያለፉትን 3 ሳምንታት የማይኖር ይሆናል። ከሀገራት ጨዋታ መልስ ግን በሙሉ በሙሉ የስብስቡ አካል ይሆናል። ቶሲንን እንግዲህ የቼልሲ የተከላካይ መስመር የሚናፍቀው ሁሌም ከሚናፍቁ ተጫዋቾች ውስጥ አንዱ ነው። ምክንያቱም balance የሚያደርግ ነው። የቼልሲን የአየር ላይ ኳስ የመከላከል ብቃታቸውን ከፍ የሚያደርግ ተጫዋች ነው። ስለዚህ ከሀገራት ጨዋታ በኋላም ቶሲን አዳራባዮም ይመለሳል። ስለዚህ ቶሲን፣ ዌስሊ ፎፋና፣ ቤንቶ ባዲያሽል የሚመለሱ ከሆነ፣ አቼምፖንግ የጄምስ የመጀመሪያዎቹ ጨዋታዎች የማይገኝ ከሆነ የሪሲ ጄምስን ቦታ ለመተካት ከጉስቶ ጋር የሚፎካከር ይሆናል። አንዳንዴ በአንዳንድ ጨዋታዎች ላይ አቼምፖንግን በቀኝ መስመር ተመላላሽነት ማየት እፈልጋለሁ። በኳስ ጋር በጣም ጥሩ የሆነ performance ስለሚኖረው፣ ከዛ ውጭ inverted ከሚሆን ደግሞ አንዳንዴ ባለፉት ጊዜያቶችም እንዳየነው የመሀል ተከላካዮችን ወደ ቀኝ መስመር በማውጣት በተለይ የማይክል አርቴታው አርሰናል በቤን ዋይት ላይ የሰራውን ታክቲክ አቼምፖንግን ወደ ቀኝ መስመር በማድረግ ኩኩሬላን የነጻነት ሚና በመስጠት ባዲያሺል የግራ መስመሩን ይዝና ኤንዞ ማሬስካ የሚወዱትን የ3-2-5 አሰላለፍን የሚጠቀሙ ይሆናል። ሌሎች ተጫዋቾች ግን የመድረስ እድላቸው የሌላቸው አንደኛው ዳሪዮ ኢሱጎ ነው። ቀዶ ጥገና ተደርጎለታል። ይህ ተጫዋች እንግዲህ በእንግሊዝ ፕሪሚየር ሊግ ላይ ሲጫወት አላየነውም። በሚያሳዝን ሁኔታ ይህ ተጫዋች ከጥር በኋላ ነው የመመለስ እድል ያለው። ያንን ተከትሎ እንግዲህ ከቻምፒዮንስ ሊጉ ስብስብ ወጥቶም ቦናናቴ ስብስቡ አካል እንደሆነ የምታውቁት ነው። ሌላኛው ሊያም ዴላፕን የሚመለከተው፣ ሊያም ዴላፕ እንግዲህ ይህ ተጫዋች ከፉልሃሙ ጨዋታ በጉዳት ከወጣ በኋላ የመመለሻ ቀኑ እስካሁን ድረስ አልታወቀም። ነገር ግን የተፈራውን ያክል እንዳልሆነ እና ቀዶ ጥገና እንዳልተደረገለት እረፍቶችን ወስዶ እንደሚመለስ ይጠበቃል። ብዙዎቹ የሚሉት እንግዲህ ህዳር መጨረሻ ላይ ነው። ከዚህ ወር መጨረሻ በኋላ ቀጣይ ከሀገራት ጨዋታ መልስ የሚመጣ ይሆናል። በተለይ ቸልሲዎች የሚናፍቁት ይህንን ተጫዋች ነው ብዬ አስባለሁ። ቸልሲ የአጥቂ መስመሩ ላይ ማጠናከር የሚፈልገው አንዱ ጃው ፔድሮ perform የማያደርግባቸው ጨዋታዎች ላይ እንደ ሊያም ዴላፕ አይነት ትክክለኛ 9 ቁጥር አጥቂ ይፈልጋሉ። ያ ማለት ነው ጃው ፔድሮ false nine ነው የሚሆነው፣ ወደ መስመሮች ይወጣል፣ ፕረስ ሲያደርግ ጥሩ ቢሆንም እንደ ሊያም ዴላፕ ደግሞ ሳጥኖች ውስጥ ጨራሽ የሆነ በአየር ላይ ኳስ ጥሩ perform የሚያደርግ ተጫዋችን ይፈልጋሉ እና ሌላኛው እንግዲህ ተጫዋች የሚጠበቀው ሊያም ዴላፕ ነው የሚሆነው። አድማጮቻችን፣ ሌላኛው የሊቫ ኮልዌል ጉዳይ ነው። ሊቫ ኮልዌል የዚህ የውድድር ዓመት ሙሉ በሙሉ እንደሚያልፈው ይታወቃል። የ ACL ጉዳት ነው። ቀዶ ጥገናዎችን አድርገዋል። አሁን እንግዲህ የዓመቱ መጨረሻዎች አካባቢ የመመለስ እድል ይኖረዋል። ያ ግን ወደ እንግሊዝ ፕሪሚየር ሊግ ላይ ጫወት የመቻል እድል ይኖረዋል። ምክንያቱም ተጫዋቹ ከእንግሊዝ ፕሪሚየር ሊግ ጨዋታዎች ይልቅ ቢደርስ እንኳን ማለት ነው ለሀገሩ እንግሊዝ ማለት ነው የዓለም ዋንጫ መሳተፍ የሚችለው የ squad ኡ አባል መሆን የሚችል ከሆነ የሚታይ ነው የሚሆነው። ያለበለዚያ ግን የሚቀጥለው ዓመት ነው የሚመለስ የሚሆነው። ቸልሲ እንግዲህ ቀጣይ ያሉባቸውን ጨዋታዎች አንጻር የእነዚህ ተጫዋቾች አለመኖር ዋጋ የሚጠይቅ ይሆናል። ሌሎች ተጫዋቾችም የጉዳት ሁኔታ ሊያጋጥማቸው እንደሚችል ይጠበቃል። በተለይ ተከላካይ መስመሩ ከነ ችግሩም የኮልዊል አለመኖርን እየታሰበ ባሉ ተጫዋቾች ኤንዞ ማሬስካ አሁንም ስብስቡን ውጤታማ እያደረጉ ቀጥለዋል። ነገር ግን የአውሮፓ ቻምፒዮንስ ሊግ ተሳትፎ ቦታቸውን መያዝ፣ ከዛ ውጭ የእንግሊዝ ፕሪሚየር ሊግ መፎካከር፣ ኤፍኤ ካፕ፣ ካራባኦ ካፕ ከነዚህ የካፕ ውድድሮች አንዱን ዋንጫ ማንሳት ለኤንዞ ማሬስካ የተሰጠው ትልቁ ሚና እንደሆነ መረሳት የለበትም። ስለዚህ በአጠቃላይ ይህ ስብስብ ዋንጫዎችን ለማሸነፍ ከጉዳት መራቅ ይጠበቅበታል እና ብዙዎቹ ተጫዋቾች ደግሞ ረጃጅም ደቂቃዎችን የተጫወቱ አሉ። አንዱ እረፍቶችን ከሚያስፈልገው በእኔ እይታ ጉዳት ሳያጋጥመውም ቢሆን ካይሴዶ ነው የሚሆነው። በተለይ ከረዘም ያለ ርቀትን አድርገው ከሚመጡ ከኮሎምቢያ እንዲሁም ደግሞ ኤንዞ ፈርናንዴዝ እና እንዲሁም ደግሞ ሞይሴስ ካይሴዶ ላይ ኤንዞ ማሬስካ risk ኦችን ቢቀንሱ ላለው፣ ምክንያቱም ሁለቱ ተጫዋቾች የመጎዳት እድላቸው በጣም ብዙ ጨዋታዎችን ነው እያደረጉ የሚገኙት። ሁለቱ ላይ ጥንቃቄ ሊወሰድ የሚገባ ይመስለኛል። ኩኩሬላም ሌላኛው ተጫዋች ነው የሚሆነው። ኩኩሬላን እንኳን ለማሳረፍ በሀቶ ይሞክራሉ። እንግዲህ በቻምፒዮንስ ሊግ ጨዋታዎችም በሌሎችም ጨዋታዎች አንዱ የሚጠበቀው የኩኩሬላ እረፍት ነው የሚሆነው። ጥሩ የሚባል ቡድንና ጥሩ የሚባል መዋቅርን እረፍት ባገኙ ቁጥር የተሻሉ ተጫዋቾችን የተሻለ performance እያየን የምንቀጥል ይሆናል። ውድ አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።